رامي مكسر صدد على البيت عندي مصدر. واو واو، نفسي بدي عايز الشو.
ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ Microsoft Excel ላይ አንዳንድ ነገሮችን እናያለን። እና Microsoft Excel እንደምታውቁት mathematical calculation ኦችን እንደ grade ያሉ፣ average፣ total፣ rank፣ maximum፣ minimum የምንለውን ሌሎችንም ነገር payroll አንዳንድ ነገር የምንሰራበት አንዱ የ Microsoft Office package መሆኑን ታውቃላችሁ። እና እንዲህ አይነት data ነው ዛሬ ይዤላችሁ የመጣሁት። ይሄኛው ለተማሪዎች total mark ኣቸው፣ average ኣቸው፣ grade፣ rank፣ maximum፣ minimum ያመጡት mark ኦች አብረን እናያለን እንዴት calculate እንደምናደርግ ማለት ነው። ለምሳሌ ይሄኛው አንድ class ውስጥ የሚገኙ የተማሪ ብዛት ነው እና የተማሩት subject ኦች ደግሞ አንድ ስድስት subject ኦች እዚህ ውስጥ አስቀምጫለሁ። የእነዚህን ስድስቱ mark ኦች total mark እንዴት calculate እናደርጋለን፣ average ኡ ምን ይመስላል፣ እንዴት ነው calculate የሚሆነውን ነገር አሳያችኋለሁ ማለት ነው። Total mark calculate ለማድረግ ለምሳሌ ሲፋን ሙክታር የምትባለው ልጅ ስድስቱም subject ኦች ተምራለች። የስድስቱም subject ኦች ደግሞ mark ኣቸው በዚህ መልክ ተቀምጠዋል ማለት ነው። እና total mark calculate ለማድረግ simply እዚህ ጋር እንምጣና total ኡ ስር click እናድርግና ወደ ላይ ተመልሰን auto sum የምትለዋ option ውስጥ እንግባና sum ላይ click ስናደርግ የሲፋንን ስድስቱንም subject ኦች mark ኳን select ያደርግልናል። ከ keyboard ኣችን enter ስንል የስድስቱም subject ኦች ደምረው ከ600 እዚህ ጋር ያስቀምጥልናል ማለት ነው። ይሄኛውን step ለሄሌንም መድገም እንችላለን፣ ግን አንዴ ከሰራን በ default understand ስለሚያደርግ Excel ኡ ከዚህኛው drag ማድረግ እንችላለን። ለሁሉም ሰዎች ቅድም የሰራነው እውነት ይሆናል ማለት ነው። ይሄኛው the way of calculating total mark of student ነው ማለት ነው። The same fashion, sorry, average ምለውንም calculate ማድረግ እንችላለን። Average ስንል የስድስቱም subject ኦች ድምር ሲካፈል ለስድስት ነው አይደለም? እና average ስንል የ subject ኦቹ ተደምሮ ለብዛታቸው ደግሞ ተካፍለው የምናገኘውን ነገር always ከ100 በታች የሆነውን ነገር average እንላለን ማለት ነው። Average ን ለማግኘት ቀጥታ ድጋሚ auto sum ውስጥ እንግባና average ላይ click ስናደርግ እንደዚህ select ያደርግልናል። ግን default ማነው Excel ብዙ ጊዜ average ን calculate ስናደርግ በ auto sum እስከ total ኡ ይመርጣል ማለት ነው። እኛ ግን እስከ total ኡ ስለማንፈልገው የስድስቱን subject ብቻ ስለሆነ እችኛውን K4 ብሏል። አሁን E4 እስከ K4 ብሎ ነው select ያደረገው። K4 ግን total ኡ የቆመበት ሴል ስለሆነ እኛ አንፈልግም። እስከ English ብቻ ነው መምረጥ ያለበት። ገብተን ማስተካከል አለብን። K4 የምትለዋን ትተን እስከ J4 የምለውን ነገር ስናስገባ ምን ያደርጋል? Total ኡን ትቶ ስድስቱን subject ብቻ select ያደርጋል ማለት ነው። እና የስድስቱ subject ድምር ሲካፈል ለስድስት የሆነውን ነገር average እናደርጋለን። አይታችሁ ከሆነ 91 ነው። 91 ከ100 በታች ነው። ትክክለኛ የሲፋን average ነው መሆን ያለበት ማለት ነው። እና እዚህ ጋር 91 ያገኘ ነው ለሁሉም ተማሪዎች drag በማድረግ እናስገባለን። ይሄኛው average calculate የምናደርግበት way ነው ማለት ነው። ቀጥሎ ያለው grade ነው። Grade በ if statement or logical test ነው አይደለም የምንጠቀመው? አዎ፣ grade ለምሳሌ average ኣቸው የነዚህ የአስሩም ተማሪዎች average ኣቸው ከ90 እስከ 100 ወይ ደግሞ ከ90 በላይ ያመጡ ልጆች grade ኣቸው A ይሁን ብዬ እኔ እዚህ ጋር if statement or logical test አስቀምጫለሁ ማለት ነው። 85 እስከ 90 average ያመጡትን ደግሞ grade ኣቸው B ይሁን፣ 85 ማን ነው 80 እስከ 85 ያመጡት ደግሞ D እያልኩ logical test አስቀምጫለሁ። ይሄኛው ላይ based ሆነን ነው grade የምንሰራው ማለት ነው። እና grade ለመስራት is equals to if ብለን ነው የምንሰራው ብዙ ጊዜ። Shift እና 9 ቁጥር በመንካት ደግሞ bracket ን open እናደርጋለን። የመጀመሪያው average ኣችን የቆመበት cell L4 ነው። L4 የምንለው ከላይ L ነው፣ በግራ ደግሞ አራት ስለሆነ L4 እንላለን። L4 greater than or equals to በታችኛው በዚህኛው table based on ነው የምንሰራው። 90 ከሆነ double quotation ከፍተን A ያምጣ ብለን ነው የምንዘጋው ማለት ነው። ወደ ሁለተኛ statement ስንሄድ አሁንም comma if open bracket L4 greater than or equals to 85 ያመጡት ደግሞ B እያለን እስከ መጨረሻ ያለውን እስከ less than 70 F እስከሚሆን በዚሁ መልክ እየጻፍን እንሄዳለን ማለት ነው። If L4 greater than or equals to 80 comma double quotation C, if open bracket L4 greater than or equals to 75 double quotation D, if open bracket L4 greater than or equals to 70 FX። እና አንድ statement ብቻ ነው የሚቀረን። እዚህ ጋር comma አርግተን መቀጠል ነው። ከ70 በታች ከሆነ ደግሞ F ነው መሆን ያለበት። If L4 አሁን እዚህ ጋር less than የምትለዋን statement ማስገባት ይኖርብናል። ምክንያቱም F ማምጣት ያለባቸው ልጆች average ኣቸው ከ70 በታች የሚሆን ከሆነ ምንድን ነው የሚሆነው? F ነው መሆን ያለበት። እሱን ነው የምንጽፈው። Great ማን ነው less than 70 ከሆነ ደግሞ F ነው የምንለው። Already ጨርሰናል። የከፈትናቸውን bracket ኦች ቆጥረን ደግሞ እንዘጋቸዋለን እና number of open bracket is equals to with closed bracket መሆን አለበት ማለት ነው። እና if ያልንበትን እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እና ስድስት ጊዜ bracket መዝጋት ይኖርብናል። እኔ በዚህ መልክ grade ን ሰርቻለሁ። የመጀመሪያው ምክንያቱም እዚህ average ዋ የሲፈን ለምሳሌ 91 ነው ያመጣችው። ከ90 እና ከዛ በላይ A ነው ብለን ህግ የሰጠነው እሱ ላይ based ሆነን ምን እናደርጋለን? Grade ኣችንን እንሰራለን። በዚህ መልክ drag ስናደርግ A ያመጡ፣ C ያመጡ፣ D፣ FX፣ F እና F ያመጡ ተማሪዎች grade ኣቸው በዚህ መልክ መስራት እንችላለን ማለት ነው። ቀጥሎ ያለው rank ነው። Rank ም is equals to rank ብለን ለተማሪ ደረጃ የምንሰጠው እንደምታውቁት ያመጡትን average ነው የምናየው። Average ኣቸው ብዙ ጊዜ 99፣ 98 የሆኑ ልጆች አንደኛ ሁለተኛ እንደሚወጡ ግልጽ ነው እና average ን ተጠቅመን rank ን or ደረጃን እንሰራለን። Is equals to rank ብለን open bracket እናደርጋለን። Still average ን እንጠቀማለን። Average የመጀመሪያ ሴል 91 ስለሆነ ከዚህኛው L4 ነው። ከዛ semicolon እንጠቀምና እስከ መጨረሻ drag ማድረግ እንችላለን። ይሄኛው total concept ኡ እንደዛ ነው የሚሆነው። ከዛ ይሄኛውን ምን እናደርጋለን? Dollar sign በመጠቀም ደግሞ rank ኣቸው እንዲሰራ እናደርጋለን። Comma ብለን እነዚህን L4 እስከ L13 ያልነውን ደግሞ ምን እናደርጋለን? እንተነትናለን ማለት ነው። እና shift plus number 4 dollar sign symbol ነው የሚያስገባልን። ከዛ L እንላለን። እችኛው የመጀመሪያውን L ነው ማለት ነው። ከዛ በፊት ነው dollar sign ያስገባሁት። አሁን ደግሞ L እና 4 መሀል shift እና አራት numbering ማን ነው ስመታው ከ keyboard dollar sign ያስገባል። 4 እንላለን። እችኛውን እንደግማታለን ማለት ነው። ከዛ shift plus number 4 dollar sign L13ን እንዳለ ሙሉ በሙሉ እናስገባለን። ከዛ በኋላ close bracket እናድርግና enter ስንል rank እንሰራለን። Or rank ያስገባልናል ማለት ነው። እችኛውን drag በማድረግ ደረጃቸው ይታወቃል ማለት ነው። ሌላው maximum እና minimum ነው። Maximum እና minimum ለምሳሌ ሲፋን ስድስት ኮርስ ነው የተማረችው። የስድስቱ ኮርስ የየትኛውን subject ነው ከፍተኛ ነጥብ ያመጣች ወይ ደግሞ የትኛው subject ላይ ነው ነጥቧ የሚወርደው፣ minimum mark ኳ የሚሆነው ምለውን ነገር ነው እዚህ ጋር ማወቅ የፈለግነው ማለት ነው። እሱን ለመስራት is equals to maximum እንልና still bracket እንከፍታለን። ከዛ ወዴት ነው የምንሄደው? ወደ subject ኦቿ ነው የሚሄደው። ባዮሎጂ እስከ English ነው የተማረችው ሲፈን እና biology፣ chemistry፣ civic፣ geography፣ maths፣ English ከነዚህ የየቱን ነው ትልቅ ያመጣችው? እሱን ለማወቅ ምን እናደርጋለን? ከባዮሎጂ እስከ English ምን እናደርጋለን? Select አድርገን ምን እናደርጋለን? እንዘጋለን። ስንዘጋ በዚህ መልክ እሱ ራሱ is equals to maximum E4 እስከ J4 ብሎ ያስገባል። Enter ስንል maximum mark ኳን ለምሳሌ እዚህ ጋር 100 ነው ያስቀመጠው። ተመልሰን ወደ table ኣችን ስናይ እውነትም ሲፋን ኬሚስትሪ 100 አምጥታለች እና maximum mark ኳ 100 ነው። እሱም ኬሚስትሪ ላይ ጎበዝ ነች ማለት ነው። Minimum mark ኳም the same fashion ነው። Is equals to minimum open bracket subject ኦቿን select እናደርጋለን። ከባዮሎጂ እስከ English ያለውን select በማድረግ ስንሄድ E4 እስከ G4 ራሱ ያስገባል። Bracket እንዘጋና enter keyboard ኣችን ላይ ያለችዋን ስንነካ 80 ማን ነው 68 minimum mark ኳ። Maths ደግሞ 68 ነው ያመጣችው። Maths ላይ ትንሽ ችግር አለ ማለት ነው ሲፋን ጋር። እና minimum ም maximum mark ኳም እንደዚህ ለሲፋን ሰርተናል። ለሌሎቹ ለእሷ ያስቀመጥነውን ፎርሙላ ተጠቅመን ደግሞ drag ስናደርግ ራሱ ፎርሙላውን ተጠቅሞ ለሌሎቹም at the same fashion maximum ም minimum ም calculate ያደርጋል ማለት ነው Excel ኡ እና drag ማድረግ ብቻ ነው። በዚህ መልክ total፣ average፣ grade፣ rank፣ maximum እና minimum of student marks simply ምን ማድረግ እንችላለን? Calculate ማድረግ ይቻላል ማለት ነው። Thank you.